ጤና ይስጥልን ክቡራንና ክቡራት የዘውባንተ 24 ቤተሰቦች፣ እንደምን አላችሁ? ሰላምታችን በያላችሁበት ይደርሳችሁ። ዛሬ አንድ ትልቅ አጀንዳ ይዘን ቀርበናል። ከዚህ በተጨማሪም በተለያዩ አካባቢዎች የሚደረጉትን አውደ ውጊያዎች ወደ እናንተ እናቀርባለን። በቅድሚያ ግን የምትመለከቱትን ቪዲዮ like በማድረግ ማየት እንድትጀምሩ በታላቅ አክብሮት እንጠይቃለን። ሚዲያው እንዲያድግ ሁላችንም like፣ share እና subscribe በማድረግ እናፋጥን በታላቅ አክብሮት እናሳስባለን። መልካም ቆይታ። ወገናችንን ይቅርታ ስለመጠየቅ ሰሞኑን ዳግም ያየነው እውነት አማራ ምን ያክል ከአጽናፍ እስከ አጽናፍ ሚዲያውን ማናጋት እንደሚችል ነው። ይህንን ጸጋ እንዴት ለትግላችን በአዎንታዊ መልኩ እንጠቀምበትና የሕዝባችንንም ስቃይ እንቋጭ የሚለው ወሳኝ ነጥብ ነው። ጸጋ ያለማል፣ ጸጋ ያጠፋል። ለዚህ ደግሞ በስክነት አቧራውን አርግቦ የተበጣጠሰው የሚዲያ ሚናና ትግል አንድነት በሚፈጥር መልኩ እንዴት ለትጥቅ ትግሉ አዎንታዊ አስተዋጽኦ ይኖረው ብለን ለማሰብ ከምንጊዜውም በላይ ትክክለኛ ጊዜው አሁን ነው። አዎ፣ ለአፍታም ቆም እንበል፣ እጃችን ከ keyboard ይላቀቅ። አሁን ለትግሉ ያለኝ አስተዋጽኦ ምን ይመስላል? ይህ አካሄድ የት ያደርሰኛል፣ ያደርሰናል ብለን ራስን እንጠይቅ። በቃ ለስሌት ጉዞ ቦታን እንልቀቅ። የውህድ ማዕከላዊ እዝ ምስረታ አሁን እንዲሆን ከተፈለገ እገሌ ካልሆነ የሚል prescribed አካሄድ በሁሉም ወገን ሊያቆም ይገባል። በዚህ እሰጥ አገባ መካከል አድፍጠው ክፍተት ሲጠብቁ የነበሩ ጉርጦችም እንቁራሪቶችም እንዲገቡና ከኛ በላይ ጩኸታቸው እንዲሰማ እድል ሰጠናቸው። ተቋማዊ አደረጃጀትና አካሄድን እንደግፍ። ድጋፋችን ግልጽ በሆነ አሰራር የሚመራ ምክር ቤት እንዲመሰረት፣ ስራ አስፈጻሚዎች እንዲሰየሙ፣ ለአንድ ሁነት ብቻም ሳይሆን ዘላቂ ሊሆን የሚችል የአሰራር መመሪያዎች እንዲዘጋጁ፣ በዚህም መሪዎች እንዲመረጡ በምንችለው በቅንነት እናግዝ። ምናልባት እዚህ ጋር የሰሞኑን ጉባኤ የአካሄድ ችግር አለበት ስንል እገሌ ካልተመረጠ የሚል አቋም እንደያዝን አድርገው የተረዱ ሰዎችን አይተናል። ይህንን ያሉት ወገኖቻችን ከሆኑና በቅን ልብ ከሆነ ያንን አይነት ስሜት ስለፈጠርንባቸው ይቅርታ እንጠይቃለን። ነገር ግን እኛ እገሌ ይመረጥ የሚል አቋም እንደሌለን ዛሬም በድጋሚ ልናረጋግጥላችሁ እንፈልጋለን። መግባባት ባለበት ሂደት ካለፈ ማንም ይመረጥ ሳይከፋን በፍጹም በደስታ ለማገዝ ዝግጁ እንሆናለን። ለእኛ ዘመነ ካሴ ከምሬ ወዳጆ በምንም መመዘኛ ሊቀርብን አይችልም። ባየም ሆነ ሀብቴ ለእኛ የማንችሎትን ያክል አማራዊ ደም አድርገን ወንድሞቻችን ናቸው። ይቅርታ መጠየቅ ከራስ ይጀምራል። እናም እኛም ማህበራዊ ሚዲያው ላይ እንዳለ አንድ ተዋናይ በሰሞኑ ክስተት ከአንድነት ይልቅ ልዩነቶችን ለማግነን በልዩነቶች መካከል እሳት ይዘን በማቀጣጠል ተሳትፎ እንዳደረግን የተሰማችሁ ወንድመቶች ካላችሁ አሁንም ከልብ ይቅርታ መጠየቅ እንፈልጋለን። ትግላችን ሳይጠለፍ ግለቱንና ፍጥነቱን ጨምሮ ለጭቁኑ ሕዝባችን የድል ቀኑን እንዲያቀርብ ከመሻት ውጭ ሌላ ግለሰባዊ ፍላጎት የለንም። ግለሰባዊ interest ቢኖረን ወይም ዝና ቢያማልለን ኖሮ ወይም የዶላር ቀማኛ መሆን ብንፈልግ ኖሮ ተገልጠን አደባባይ ላይ መውጣቱን እንመርጥ ነበር። የእኛ ጽኑ እምነት የጋራ መግባባት ባለበት አካሄድ ያለፈ ሂደት መተማመን የሰፈነበት የማይናወጥ ህዝባዊ ተሻጋሪ ተቋማዊ አደረጃጀትን ይፈጥራል የሚል ነው። ትግላችን በእስክንድር ነጋ ወይም በዘመነ ካሴ ወይም በምሬ ወዳጆና በሌሎች ግለሰቦች ላይ ማንጠልጠሉን ትተን መታመናችን ለትግሉ፣ ትግሉ ለሚፈጥራቸው ተቋማትና እነዚህን ተቋማት ለመምራት በየጊዜው ለሚመረጡ መሪዎች መሆን አለበት ብለን እናምናለን። ውህደት መልካም ነገር ነው። ለጊዜው ካልተቻለ ግን አሁን ባሉትም አደረጃጀቶች ከውድድር ይልቅ ትብብር የሚያመጣን አካሄድ ልንከተል ይገባል። የዓላማ ልዩነት ከሌለንና ጠላታችን አንድ ከሆነ ላለመተባበር ምን ምክንያት ይኖረናል? ምንም። ገና አካባቢዊ እዞች እንኳን ሳይመሰረቱ እምብዛም ባልተደራጀ አካሄድ ስንቱን አራዊት ሰራዊት የውሃ ሽታ በማድረግ ጨቅላውን አብይ አህመድ ለአዲስ ሰራዊት ምልመላ እንዳንከራተት ነው መረሳት የለበትም። አሁን ደግሞ በእዞች ደረጃ ተደራጅተናል። ውህደት እስኪመጣ የሚያስፈልገው በጋራ ጠላት ላይ ተናቦና ተባብሮ መስራት ነው። ይህንን መናበብና ትብብር የሚያመጣልን ደግሞ አሁንም ተቋም ሲኖር ነው። ለምሳሌ ሁሉም እዞችን አሁንም ተነጋግራቸው የጋራ ምክር ቤት መመስረትና ስራ አስፈጻሚዎችንም ማስቀመጥ፣ ከዛም ትግሉ የሚጠይቀውን ጊዜ ታሳቢ ባደረገ መልኩ በጊዜ የተገደበና rotate የሚያደርግ የስራ አስፈጻሚ ሊቀመንበር መሰየም አንድ ጊዜያዊ አማራጭ ሊሆን ይችላል። ከዛም የሁሉም ሚናና ኃላፊነት በጋራ መስማማት በሚዘጋጅ መተዳደሪያ ደንብ የሚመራ ማድረግ። በነገራችን ላይ እነዚህ ተሞክሮችና አሰራሮች ዓለም አቀፋዊ አሰራሮችም ናቸው። ለምሳሌ የአውሮፓ ህብረት ካውንስልን ብንመለከት የካውንስሉ ፕሬዝዳንትነት በየ6 ወሩ በካውንስሉ አባላት መካከል ይዟዟራል።
የፕሬዝዳንቱ ሚና ስብሰባዎችን ማመቻቸትና መምራት፣ አጀንዳ ማስቀመጥ፣ ትብብርና ውይይቶችን ማመቻቸት ነው። በሀገር ደረጃ ደግሞ ቦስኒያ ሄርዞጎቪና 4 ዓመት ባለው አንድ የፕሬዝዳንታዊ ጊዜ ውስጥ በየ8 ወሩ በሶስት አካላት መካከል የሚዟዟር መንግስታዊ ስርዓት አላት። ይህ አካሄድ የክፍፍል መገለጫ ሳይሆን ዲሞክራሲያዊ አሰራርን፣ የተቋም ግንባታንና አሳታፊነትን ያሰፈኑበት አሰራር ሆኖ ታይቷል። ከላይ ያስቀመጥነው ሀሳብ ይፈጸም እያልን አይደለም። ነገር ግን የውህድ ማዕከላዊ እዝ ምስረታው ለጊዜው እውን ሊሆን ካልቻለ pros and cons በውል ተተንትኖና አይቶ በእኛ ሁኔታ የሚያስኬድ መሆኑንም አይቶ የድል ቀናችንን የሚያቀርቡ ሌሎች አማራጮችን፣ ሌሎች እይታዎችን ማቅረቡም አስፈላጊ ሊሆን ይችላል እንላለን። ከስሜት ይልቅ ስሌት፣ ከግለሰባዊ ስኬት ይልቅ የወል ድል፣ ከፉክክር ይልቅ ትብብር የሚሉት ግን የትግላችን ማጠንጠኛና መሰረታዊ ሀሳቦች መሆናቸው ተሰምሮበት ማለት ነው። በአውደ ውጊያ ያልቻለን ጠላት በወሬ አይገታንም። ትግላችን ግለቱን ጠብቆ ይቀጥላል። ላናሸንፍ አልጀመርንም። የዚህ ጽሑፍ አዘጋጅ ባህር ዳር ዊክሊክስ ነው። በመሀል ሳይንት ወረዳ የሚንቀሳቀሱ በፋኖ ይታገሱ አራጋው የሚመራው አትሮንስ ብርጌድ ወደ ወረዳው የገባውን ከ500 በላይ የአገዛዙ ሰራዊት ጋር እየተፋለመ እንደሚገኝ ተነግሯል። የጀግኖቹን ክንድ መቋቋም ያቃተው ጥምር ጦሩ ከጎረቤት ወረዳዎች የድረሱልኝ ጥሪ በማቅረቡ ጨለማን ተገን በማድረግ ከመካነ ሰላም ቦረና ወረዳ የብልጽግናው መከላከያ ሰራዊት፣ ፖሊስና ሚሊሻ ከአማራ ሳይንት አጅባር ወረዳ ሳይቀር ወደ መሀል ሳይንት ወረዳ ሲያጓጉዝ ማደሩ ምንጮች ገልጸዋል። ዘገባው የሞገሴ ሽፈራው ነው። ስምንት የብልጽግና ባንዳዎች በፋኖ ቁጥጥር ስር መዋላቸው ተገልጿል። በትናንትናው ዕለት የብልጽግናው መንግስት የአማራ ክልል የሰላም ካውንስል ብሎ ለሰየመው የቁማር ድርድር ስልጠና ለመውሰድ ከሸዋ ጠቅላይ ግዛት ሚዳ ወረዳ ወደ ደብረ ብርሃን ከተማ እየሄዱ ባሉበት ወቅት በአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር በቀስተንህ ብርጌድ በቁጥጥር ስር መዋላቸው ተገልጿል። በፋኖ ቁጥጥር ስር የገቡት ያገዛዙ ሎሌዎች ስምና ኃላፊነታቸውንም የቀጠናው የፋኖ ቃል አቀባይ ገልጿል። አቶ ዘውዱ ግሩም የሚዳ ወረዳ ኮሚኒኬሽን ኃላፊ፣ ወይዘሮ ባዩሽ ሰማኝ የወረዳው ፋይናንስ ባለሙያ፣ አቶ በለጠ ተፈራ የመራኛ መሪ ማዘጋጃ ኃላፊ፣ አቶ ሰለሞን ድንቡ የአካባቢ ጥበቃና ደን አስተዳደር ኃላፊ፣ ወይዘሮ ሀና ሰለሞን የማዕድንና ኤነርጂ ኃላፊ፣ ቄስ አርቀው ብዙዬ የወረዳ ቤተ ክህነት ተጠሪ፣ አቶ የማነ ታከለ አርሶ አደርና አቶ ገለታ ከበደ አርሶ አደር መሆናቸው ተገልጿል። ብርጌዱም አክሎ ከባንዳ የጸዳች አማራን እንመሰረታለን ሲል ቃል በቃል ተናግሯል ሲሉ ምንጮቻችን ገልጸዋል።
አሁን ተመልሶ እየተወያዩ ነበር።
የእኛ ሰው እንዳትበታተኑ።
የአማራይቱ ልጅ አየሽ፣
የአማራይቱ ልጅ ዘራፍ በይ።
የምታዩትም ከፊት ለፊት ሬሽን ነው። በአህያም ጭኖ ነው ወይ ሬሽን የሚጓዘው አማራ ፋኖ።
ሰልፈኛ።